አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞንኛ ዝግጅታችን ተገኝተናል። እኔ ዳሩ ሰላም ተሾመና ባልደረባዬ ካሰኝር ጋር ሰሞንኛውን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት ጋበዝን።
ጠቅላይ ሚኒስትር አብይ ከህወሓት ጋር ድርድር እንደሚኖር ሲጠቁሙ ህወሓት በበኩሉ ቅድመ ሁኔታዎችን አስቀመጠ። በህዝብ ተወካዮች ምክር ቤት በመገኘት ከአባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነም ለሰላም መቆም ችግር የለውም ብለዋል። ህወሓት በበኩሉ በአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ ላይ ለገለልተኝነት ጥያቄ በማንሳት የኬንያው ፕሬዚዳንት ኡሁሩ ኬንያታ እንዲያደራድሩ ፍላጎት እንዳለው ገልጿል። ሀሰን አራጋው ተጨማሪ ዘገባ አለው።
በፌዴራል መንግስቱና በህወሓት መካከል ስለሚኖር ድርድር መወራት የተጀመረው ገና ሰሜን እዝ ተጠቅቶ ጦርነት በተጀመረበት ወቅት ነበር። ይሁን እንጂ እስካሁን ይፋዊ ድርድር አልተደረገም። የህዝብ ተወካዮች ምክር ቤት 13ኛ መደበኛ ጉባኤን ባሳለፍነው ማክሰኞ ዕለት ባካሄደበት ወቅት ከፓርላማ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ብለዋል። ጠቅላይ ሚኒስትር አብይ አህመድ የሰላም ሂደቱን በተመለከተ የሚያጠና ኮሚቴ መዋቀሩን ሲናገሩ ኮሚቴውን የሚመሩት ምክትላቸው አቶ ደመቀ መኮንን መሆናቸውን ጠቁመዋል። ጠቅላይ ሚኒስትር አብይ ህዝብ ሳያውቀው የሚደረግ ድርድር የለም ያሉም ሲሆን ፓርላማው ብቻ ሳይሆን የኢትዮጵያ ህዝብም እየተደረጉ ያሉ ውይይቶችና የሰላም ሂደቶችን በተመለከተ የማወቅ መብት እንዳለው በመጥቀስ ሰላም እንፈልጋለን ማለታችን የድብቅ ድርድር እናደርጋለን ማለት አይደለም ሲሉ ተደምጠዋል።
ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ 1 2 3 4 ሲሟሉልኝ ንግግር ማድረግ እችላለሁ፣ በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ።
በሽብርተኝነት የተፈረጀውና ለ19 ወራት ያልተቋጨ ጦርነትን ከፌዴራሉም ሆነ ከክልል መንግስታት ጋር ሲያደርግ የቆየው የህወሓት ቡድን በበኩሉም በድርድር ፍላጎትና በጦርነት ጉሰማ መሀል ያለን አወዛጋቢ ሀሳብ ሰንዝሯል። ህወሓት በአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ ላይ የገለልተኝነት ጥያቄ በማንሳት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲያደራድሩ ፍላጎት እንዳለው የገለጸ ሲሆን የቡድኑ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የመጨረሻው ምዕራፍ ትግል ወዳሉት ጦርነት ለመሸጋገር ተግባብተናል ሲሉ ባለፈው ማክሰኞ ምሽት በሰጡት መግለጫ ላይ ተናግረዋል። ዶክተር ደብረጽዮን በትግርኛ በሰጡት በዚሁ መግለጫቸው ህዝባችን ከበባ ላይ ባለበትና መሬታችን በተወረረበት ሁኔታ ወደ ድርድር የምንቀርብበት አግባብ የለም ሲሉ ተደምጠዋል። ዋና ዓላማችን የትግራይ ህዝብን መብትና ጥቅም ማስከበር ነው ያሉት ሊቀመንበሩም የትግራይ ሉዓላዊ ግዛት መከበር ማለትም የወልቃይት መሬት፣ ህዝበ ውሳኔ፣ በትግራይ ላይ የዘር ማጥፋት የፈጸሙትን ተጠያቂ ማድረግና ተገቢ ካሳ እንዲከፈል ማድረግ ለድርድር የማይቀርቡ ነጥቦች ናቸው ሲሉም ነው አምስት ነጥቦችን የዘረዘሩት። ከህወሓት ጋር ሊደረግ በሚችለው ድርድር በርካታ ለመታረቅ አመቺ ያልሆኑ የፖለቲካ ስንጥቆች እንዳሉ የሚጠቅሱት የጉዳዩ ተንታኞች በበኩላቸው በተለይም በድርድር ላይ የአማራና አፋር ክልሎች ሚና ምን ሊሆን ይችላል የሚል መጠይቅ ያስከትላሉ። ይህ ዜና እስከሚጠናቀርበት ሰዓት ድረስ ይፋዊ የሆነ የድርድር ጅማሮ ባይሰማም ሁኔታውን ግን ብዙዎች በትኩረት እየጠበቁት ይገኛሉ።
የጋምቤላ ክልል የስነ ምግባር ጉድለት ባለባቸው የጸጥታ አካላት ላይ ሕጋዊ እርምጃ መውሰድ መጀመሩን ገለጸ። ባሳለፍነው ማክሰኞ የኦነግ ሸኔና የጋምቤላ ነጻነት ግንባር የተቀናጀ ተኩስ ከፍተው የነበረ ቢሆንም የክልሉ የጸጥታ ኃይሎች በወሰዱትና ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር መቻሉ ተገልጿል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኡጉቱ አዲንግ በሰጡት መግለጫ በከተማው የሚታየውን ህገወጥነት ለመቆጣጠርና በንጹሐን ዜጎች ላይ ጉዳት ለመከላከል ከመላው የጸጥታ አካላት ጋር በቅንጅት እየተሰራ ይገኛል ብለዋል። ራቢያ ከድር ተጨማሪ አላት።
ማክሰኞ ሰኔ 7 2014 የኦነግ ሸኔና የጋምቤላ ነጻነት ግንባር ብለው ራሳቸውን የሚጠሩት ታጣቂ ቡድኖች በጋምቤላ ክልላዊ ዋና ከተማ በሆነችው ጋምቤላ ከተማ የተቀናጀ ተኩስ በመክፈት የከተማዋን ከፊል ለመቆጣጠር ጥረት አድርገው እንደነበር ነዋሪዎች ለጣቢያችን መናገራቸውን ዘግበን ነበር። ታጣቂዎቹ በተለይም የክልሉ ርዕሰ መስተዳድር ጽሕፈት ቤት ለመቆጣጠር እንደነበርም ተገልጿል። የክልሉ ርዕሰ መስተዳድር አቶ ኡመዱ ኡጁሉ ማክሰኞ አመሻሽ ላይ በሰጡት መግለጫ ላይም የጸጥታ ኃይሉ በወሰደው እርምጃ በታጣቂዎች ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን ገልጸው በወገን ጦር ላይም መጠነኛ ጉዳት መድረሱን ተናግረዋል። አባይ ቴሌቪዥን ያነጋገራቸው የጋምቤላ ከተማ ነዋሪዎች ከተማዋ አሁን ውጥረት ውስጥ ትገኛለች ሲሉ ተናግረው ነበር። የጸጥታ ግብረ ኃይሉ በህብረተሰቡ ጥቆማ መሰረት የሚደርሰውን መረጃ መሰረት ያደረገ የቤት ለቤት አሰሳ በማድረግ የማጥራት ስራ እየሰራ እንደሚገኝ የገለጹት ነዋሪዎቹ የተገደሉና የተያዙ የታጣቂ ኃይል አባላት መኖራቸውንም አክለው ገልጸዋል። ከዚህ ጉዳይ ጋር ተያይዞ በጋምቤላ ከተማ ሰሞኑን ተከስቶ ከነበረው የጸጥታ ችግር ጋር ተያይዞ ከጸጥታ አካላት ጋር በቅንጅት እየሰራው እገኛለሁ ሲል የክልሉ መንግስት ባሳለፍነው አርብ ባወጣው መግለጫ አስታውቋል። ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ኡገቱ አዲንግ እንዳሉት በከተማው የሚታየው ህገወጥነትን ለመቆጣጠርና በንጹሃን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከመላው የጸጥታ አካላት ጋር በቅንጅት እየተሰራ ይገኛል ሲሉ አስታውቀዋል። በአማጽያኑ የተፈጸመውን ጥቃት ተከትሎ በማህበራዊ ሚዲያዎች ላይ እየተዘዋወረ ያለው ቪዲዮ በመጥቀስ ከጥቃት ጋር በተያያዘም የክልሉ ጸጥታ ኃይሎች ሰላማዊ ሰዎች ኢላማ ያደረገ እርምጃ እየወሰዱ ነው የሚል አስተያየት እየተሰነዘረ ይገኛል። ይህንን አስመልክቶም የኮሚኒኬሽኑ ኃላፊው በሰጡት አስተያየት እንደገለጹት በማህበራዊ ሚዲያዎች ብሔርን መሰረት ያደረገ ጥቃት ተፈጽሟል በሚል የሚናፈሰው ወሬ ከእውነት የራቀ ነው ሲሉ ገልጸዋል። ይሁን እንጂ በጠላት ጦር ላይ በተወሰደው እርምጃ ከከተማው ሕዝብ ጋር በመመሳሰል ተጨማሪ ጥቃት ለመፈጸም ሲንቀሳቀሱ የተገኙ የጠላት ጦር ላይ የተወሰደ እርምጃ መሆኑን ኃላፊው ተናግረዋል። ነገር ግን ከሰሞኑ ግጭት ጋር በተያያዘ የስነ ምግባር ጉድለት ያለባቸው የጸጥታ አካላት እንዳሉ መንግስት ባደረገው ማጣራት ማረጋገጡን የጠቀሱት ኃላፊው ተገቢውን ማጣራት በማድረግ ህጋዊ እርምጃ መውሰድ መጀመሩን አስታውቀዋል።
በኢትዮጵያ ከ180 ሺህ በላይ ህጻናት የምግብ እጥረት እንዳጋጠማቸውና በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸው ተገለጸ። የኢትዮጵያ አብዛኛው ክፍል በ40 ዓመት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ሲል ዓለም አቀፉ ግብረሰናይ ተቋም ሴቭ ዘ ችልድረን ባወጣው ሪፖርት አስታውቋል። 185 ሺህ ህጻናት በከፋ የምግብ እጥረት እየተሰቃዩ መሆኑና በሶማሌ ክልል በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸውን ገልጿል። ተጨማሪ ዘገባ አለን።
የኢትዮጵያ አብዛኛው ክፍል በ40 ዓመታት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ሲል ዓለም አቀፉ ግብረሰናይ ተቋም ሴቭ ዘ ችልድረን ባወጣው ሪፖርት 185 ሺህ ህጻናት በከፋ የምግብ እጥረት እየተሰቃዩ መሆኑንና በሶማሌ ክልል በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸውን ገልጿል። በተለይም ጨቅላዎች በረሃብ አለንጋ እየተገረፉ ነው ያለው የተቋሙ ሪፖርት አራት የዝናብ ወቅቶች መጨናገፋቸውንና አምስተኛውም እንዲሁ ሊያልፍ እንደሚችል ስጋቱን ገልጾ 30 ሚሊዮን ኢትዮጵያውያን የሰብአዊ ድጋፍ እንደሚያስፈልጋቸው አሳስቧል። እየተስፋፋ ያለውን ድርቅ የመቋቋም አቅም በግጭትና በኮቪድ-19 ወረርሽኝ ምክንያት ተዳክሟል ያሉት የድርጅቱ የኢትዮጵያ ኃላፊ ሃቪየር ጆበርት በተለይ ጨቅላ ህጻናት በሀገሪቱ እያጋጠሙ ያሉ መጠነ ሰፊ ችግሮችን ለመጋፈጥ ተገደዋል ብለዋል። በሚያሳዝን ሁኔታ በኢትዮጵያ ያለው ቀውስ ይበልጥ እየተወሳሰበና በመጠንም መስፋቱን እንዲሁም በደቡብና ምስራቅ ኢትዮጵያ እየተከሰተው ድርቅ የሰዎችንና የእንስሳትን ህይወት እየቀጠፈ መሆኑን ያነሱት ኃላፊዋ በሰሜንና በደቡብ ምዕራብ ኢትዮጵያ በግጭት ምክንያት በመቶ ሺዎች የሚቆጠሩ ሰዎች ተፈናቅለዋል ብለዋል። በሶማሌ ክልል ከፍተኛ ድርቅ በተከሰተበት ሸበሌ ዞን ያልተለመደ የእንስሳት ባህሪያት መስተዋሉን የጠቀሰው ሪፖርቱ የተራቡ ጦጣዎች ህጻናቶችንና ከብቶችን እየተተናኮሉና እያጠቁ መሆኑን አትቷል። በመላው ኢትዮጵያ ያሉ የህጻናትና የቤተሰቦቻቸውን ፍላጎት ለማሟላት ለጋሽ አካላት ድጋፍ እንዲያደርጉም ድርጅቱ ጥሪ አቅርቧል። ከወራት በፊት ዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ በአፋር፣ በኦሮሚያ፣ በደቡብና በሶማሌ ክልሎች የከፋ ድርቅ ማጋጠሙንና ሚሊዮኖች ለችግር መጋለጣቸውን መግለጹ ይታወሳል። ድርጅቱ በአራቱ ክልሎች የተከሰተው በ4 አስርተ ዓመታት ውስጥ ታይቶ የማይታወቅ ድርቅ 7 ሚሊዮን ዜጎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው አሳስቦ እንደነበርም አይዘነጋም። ህጻናት ህይወታቸው እያለፈ መሆኑንና በ40 ዓመታት ውስጥ ታይቶ አይታወቅም በተባለው በዚህ ድርቅ ሌሎች የአፍሪካ ቀንድ ሀገራትም እየተፈተኑ መሆኑ ተገልጿል። በጎረቤት ሀገራት ኬንያና ሶማሊያም የተወሰኑ አካባቢዎቻቸው በዚሁ ድርቅ የተጎዱ ሲሆን የተባበሩት መንግስታት ድርጅት ከወር በፊት ባወጣው መግለጫ አፍሪካ ባለፉት 2 ዓመታት ብቻ ከየትኛውም አህጉር በላይ በከፋ ድርቅ መጠቃቷን አስታውቆ ነበር። ኢትዮጵያ በበርበራ ወደብ ላይ ያላትን የባለቤትነት ድርሻ አለማጣቷን መንግስት ገለጸ። የሶማሊላንድ መንግስት በወደቡ ላይ የሚኖር የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ኢትዮጵያ ማሟላት ባለመቻሏ የባለቤትነት መብቷን አጥታለች ብሎ ነበር። በጉዳዩ ላይ ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ብለዋል። ባለቤትነቱን በተመለከተ ንግግሮች አሁንም መቀጠላቸውን የገለጹት ሚኒስትሩ የሚቀሩ ተጨማሪ ስራዎች እንዳሉና ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ እንዳልደረሰ መናገራቸው ተዘግቧል። ፍቅርተ ከበደ።
ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ሲሉ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። የሶማሌላንድ መንግስት ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ ኢትዮጵያ በወደቡ ላይ ያላትን የባለቤትነት መብቷን አጥታለች ሲሉ የሶማሌላንድ የገንዘብ ሚኒስትር መናገራቸው ይታወሳል። ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የተቀመጠውን የገንዘብ መዋጮ መክፈል ሲሆን ኢትዮጵያ ይህን ማድረግ ሳትችል በመቅረቷ በበርበራ ወደብ ላይ የነበራትን የ19% ድርሻዋን ተነጥቃለች ሲሉ ነበር ሚኒስትሩ መናገራቸው የተዘገበው። ኢትዮጵያ ከበርበራ ወደብ የነበራት የባለቤትነት ድርሻ ተነጥቃለች በሚለው ጉዳይ ላይ ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ሲሉ ተናግረዋል። ባለቤትነቱን በተመለከተ ንግግሮች አሁንም እንደቀጠሉ የሚቀሩ ተጨማሪ ስራዎች እንዳሉና ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ እንዳልደረሰ ሚኒስትሩን ጠቅሶ ካፒታል ጋዜጣ ዘግቧል። መግለጫ ሰጥተው የነበሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በጉዳዩ ላይ ተጠይቀው በሰጡት ምላሽ የጉዳዩን እውነትነት ለማረጋገጥ እያጣራን ነው ሲሉ ተናግረው ነበር። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ኢትዮጵያ ከበርበራ ወደብ የ19% ድርሻ ማግኘቷን ተከትሎ መርከብ ማሰማራት ጀምራ እንደነበርና ጊቤ የተባለችውን የጭነት መርከብ ከወደቡ ደርሳ ጭነት ማራገፏን ከዚህ ቀደም አስታውቆ ነበር። የወደቡ የመጀመሪያ ዙር ማስፋፊያ የኮንቴነር ተርሚናል የኢትዮጵያ መንግስት ከፍተኛ የስራ ኃላፊዎች፣ የሶማሌላንድ ፕሬዝዳንትና የዲፒ ወርልድ ዳይሬክተር በተገኙበት ከወራት በፊት ተመርቆ በይፋ ስራ መጀመሩ ይታወሳል። ወጪና ገቢ እቃዎቿን ከምታጓጉዝበት ጅቡቲ ወደብ ባለፈ አማራጭ ወደቦችን በማማተር ላይ የምትገኘው ኢትዮጵያ የበርበራ ወደብን በአማራጭነት ለመጠቀም ትፈልጋለች። የወደቡ 51% ድርሻ በአረብ ኤምሬቱ ዓለም አቀፍ የሎጂስቲክ ተቋም ዲፒ ወርልድ፣ 30% ደግሞ በሶማሌላንድ መንግስት የተያዘ ሲሆን ቀሪው 19% ደግሞ በኢትዮጵያ እንደተያዘ መገለጹ ይታወሳል።
ተመሳሳይ ነጋዴዎች በራሳቸው የውጭ ምንዛሬ ምርቶች እንዲያስገቡ በመፈቀዱ መንግስት 30 ቢሊዮን ብር ገቢ ማጣቱን ጠቅላይ ሚኒስትሩ ተናገሩ። ባሳለፍነው ማክሰኞ በሕዝብ ተወካዮች ምክር ቤት የተገኙ ጠቅላይ ሚኒስትር አብይ አህመድ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች በሰጡት ምላሽና ማብራሪያ ነጋዴዎች በራሳቸው የውጭ ምንዛሬ ምርቶችን እንዲያስገቡ በመፈቀዱ መንግስት 30 ቢሊዮን ብር ገቢ ማጣቱን ተናግረዋል። ጠቅላይ ሚኒስትሩ አክለውም በኮሮና ቫይረስ በየአካባቢው ባሉ ግጭቶችና አሁን ደግሞ በሩሲያና ዩክሬን ጦርነት ምክንያት የኢትዮጵያ ኢኮኖሚ እየተፈተነ መሆኑን አንስተዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
በሕዝብ ተወካዮች አንደኛ ዓመት 13ኛ መደበኛ ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የኑሮ ውድነትን ጨምሮ በርካታ ኢኮኖሚያዊ ጉዳዮች ላይ ከምክር ቤቱ አባላት የተለያዩ ጥያቄዎች እየቀረቡላቸው ሲሆን ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል።
በአሁኑ ወቅት በሀገራችን ውስጥ የሚመረተው ምርት ከባለፉት 4 ዓመታት ስናወዳድረው ከ100% በላይ፣ አንዳንዶቹም ከ200% በላይ የዋጋ ጭማሪ እያሳዩ እንደሆነ እያየን ነው። ለምሳሌ የጤፍ ዋጋ ከነበረበት 3000 ብር እና 2500 ብር ወደ 6000 ብር ከፍ ብሏል። በቆሎ ዋጋም በተመሳሳይ በኩንታል ወደ 3000 ብር እየተሸጠ ይገኛል በአሁኑ ሰዓት። ሌሎችም ህዝቡ የዕለት ተዕለት የሚጠቀምባቸው የሀገር ውስጥ ምርቶች በከፍተኛ ሁኔታ የዋጋ ጭማሪ እያሳየ መሆኑ እያየን ነው። የዘይት ዋጋ ከነበረበት ከ650 ብር 1000 ብር ወይም 950 ብር በአሁኑ ሰዓት እየተሸጠ ይገኛል። አልቀነሰም ማለት ይቻላል። ይህ የሚያሳየው የስግብግብ ነጋዴዎች የተባሉት ችግር ሳይሆን የአስፈጻሚው የአስፈጻሚውና የአመራር አካላት ድክመት እና የምንከተለው የፖሊሲ ትክክለኛ አለመሆኑ አያሳይም ወይ የሚል ጥያቄ አለኝ።
ጠቅላይ ሚኒስትሩ በዚህ ጊዜ እንዳሉት በኮቪድ-19 ወረርሽኝ፣ በየአካባቢው ባሉ ግጭቶችና አሁን ደግሞ በሩሲያና ዩክሬን ጦርነት ምክንያት የኢትዮጵያ ኢኮኖሚ እየተፈተነ መሆኑን ተናግረዋል። ኢኮኖሚውን ለማነቃቃትም መንግስታቸው የተለያዩ እርምጃዎችን በመውሰድ ላይ መሆኑን የገለጹት ጠቅላይ ሚኒስትሩ የምርት እጥረት እንዳያጋጥም ማድረግ ዋነኛ ስራ መሆኑንም አንስተዋል። ለአብነትም ነጋዴዎች የውጭ ምንዛሬ ከየትኛውም ቦታ በማምጣት ምርቶችን ወደ ሀገር ውስጥ እንዲያስገቡ መንግስት የፍራንኮ ቫሉታን አሰራር ተግባራዊ ማድረጉን ገልጸው በዚህ አሰራር ምክንያትም መንግስት ከዚህ ማግኘት የነበረበትን 30 ቢሊዮን ብር ገቢ ማጣቱን ጠቅላይ ሚኒስትሩ ገልጸዋል።
ለምሳሌ ከሪፎርም በፊት ኮሮና አልነበረም። ኮሮና ስላልነበረ ኮሮና እንደሚመጣም ደግሞ አጋጣሚ ሆኖ ጠንቋይ ስለማንቀልብ እኛም ስለማናቅ ምን ሊመጣ እንደሚችል መገመት እኛም ዓለምም አንችልም። ኮሮና የሚያስከትላቸውን economic እና ሌሎች crisis ኦች እንዴት እንደምንወጣ adaptive በሆነ መንገድ plan ኣችንን revise እናደርጋለን እንጂ ቀድመን የምናውቀው ጉዳይ አልነበረም። አንበጣ ነበር፣ ጎርፍ ነበር፣ ድርቅ ነበር። እነዚህ የተፈጥሮ ተግዳሮቶች እቅዶቻችን ለመከለስ፣ የአሰራር ስርዓታችን ለመፈተሽ እና ያቀድናቸውን ነገሮች ለማሳካት የራሳቸው የሆነ እንቅፋት ይሆናሉ። ከነዚህ በተጨማሪም ሰው ሰራሽ ችግሮች፣ ቀደም ሲል ያልነበሩ ሰው ሰራሽ ችግሮች አጋጥመዋል። አንደኛ ውጊያ ነው። በሀገር ውስጥ የገጠመን ውጊያ እጅግ ከፍተኛ የሰብአዊ እና ኢኮኖሚያዊ ቀውስ ያስከተለ ነው። ሀገር ለማፍረስ የታቅዶ የተሰራ የተጀመረ ውጊያ ነው። ያን ለማክሸፍ የነበረው ሂደት ቀላል አይደለም። የሀገራችን ውጊያ ረገብ ብሎ አሁን ደግሞ ልማታችንን እንሰራለን ስንል የዩክሬን ውጊያ ደግሞ አጋጠመና እንደ ማንኛውም ዓለም የዩክሬንና የራሻ ግጭትም በእኛ ኢኮኖሚ ላይ የሚያሳድረው ጫና አለ። በሀገር ውስጥ ጨርሰን እፎይ ሳንል የውጩ መምጣቱንም በ context ማየት ጠቃሚ ይሆናል። በዘንድሮ ፍራንኮ ቫሉታ ፈቅደን ዘይት፣ ስንዴ ምናምን እንዲገባ የሆነ ስኳር እንዲገባ ፈቅደን በ6 ወር ብቻ 30 ቢሊየን ብር ታክስ አጥተናል። በፍራንኮ ቫሉታ normally የምንሰበስበውን አሁን ዋጋ እንዲያረጋጋ ይተው ነው ማለት ነው። ስጠይቅ አልመጡም ስለተባለ ማለት ነው። አሁን ተጨማሪ ስድስት ማዕከላት እየገነባን ያለ ነው። አንድ የማይበሉ ሰዎች ሄደው ምግብ መብላት የሚደፉ እንዳይደፉ፣ የሚቸገሩ እንዳይቸገሩ ለማገናኘት ማለት ነው።
የግብርና ምርትን ለማሳደግም መንግስት 200 ቢሊዮን ብር ለግሉ ባለሀብት ብድር መስጠቱን የገለጹት ጠቅላይ ሚኒስትሩ ከዚህ ውስጥም 73 ቢሊዮን ብሩ በግብርና ስራ ላይ ለተሰማሩ አልሚዎች እየተሰጠ ነው ሲሉም ተደምጠዋል። የወጪ ንግድን በሚመለከት ባለፉት 12 ወራት ውስጥ ከቡና ንግድ 1 ቢሊዮን ዶላር እንዲሁም ከአትክልትና ፍራፍሬ የወጪ ንግድ ደግሞ 82 ሚሊዮን ዶላር መገኘቱን ተናግረዋል።
መምህርት መስከረም አበራና ጋዜጠኛ ሰለሞን ሹምዬ በዋስትና ከእስር ተለቀቁ። መምህርት መስከረም አበራ በ30 ሺህ ብር የገንዘብ ዋስትና ከእስር እንድትለቀቅ የመጀመሪያ ደረጃ ፍርድ ቤት ትዕዛዝ የሰጠ ቢሆንም ፖሊስ ለከፍተኛ ፍርድ ቤት ይግባኝ በመጠየቁ ከፍተኛው ፍርድ ቤት የታችኛውን ፍርድ ቤት ትዕዛዝ በማጽናት መምህርት መስከረም በ30 ሺህ ብር ዋስትና ከእስር እንድትለቀቅ ትዕዛዝ በመሰጠቱ ከእስር ተለቃለች። በተመሳሳይ ጋዜጠኛ ሰለሞን ሹምዬ ባሳለፍነው አርብ በ10 ሺህ ብር ዋስትና ከእስር ተለቋል። ተጨማሪ አለን።
ከሳምንታት በፊት በቁጥጥር ስር የዋለችው መምህርት መስከረም አበራ በ30 ሺ ብር የገንዘብ ዋስትና ከእስር ተለቃለች። መምህርት መስከረም በ30 ሺ ብር ዋስትና ከእስር እንድትለቀቅ የመጀመሪያ ደረጃ ፍርድ ቤት ትዕዛዝ የሰጠ ቢሆንም ፖሊስ ለከፍተኛ ፍርድ ቤት ይግባኝ ጠይቆ ነበር። ይግባኙን የተመለከተው ከፍተኛው ፍርድ ቤትም የታችኛውን ፍርድ ቤት ትዕዛዝ በማጽናት መምህርት መስከረም በ30 ሺ ብር የገንዘብ ዋስትና ከእስር እንድትለቀቅ ትዕዛዝ ሰጥቷል። ይሁንና ፖሊስ በድጋሚ ለሰበር ሰሚ ችሎት ይግባኙን አቅርቦ ጉዳዩዋ የታየው መምህርት መስከረም ባሳለፍነው ሮብ በዋለው ሰበር ሰሚ ችሎት በድጋሚ የታችኛውን ፍርድ ቤት ውሳኔ አጽንቶ በዋስ እንድትፈታ ወስኗል።
ይህ በእንዲህ እንዳለ የገበያኑ የዩቲዩብ መገናኛ ብዙኃን መስራችና ባለቤት ሰለሞን ሹምዬ በ10,000 ብር ዋስትና ከእስር ተለቋል። ጋዜጠኛ ሰለሞን ሹምዬ ፖሊስ በጠየቀው ይግባኝ መሰረት ከፍተኛ ፍርድ ቤት ለፖሊስ የምርመራ ጊዜ ዳግም የ5 ቀን የጊዜ ቀጠሮ መስጠቱ ይታወቃል። ይሁን እንጂ በጠበቆቹ በኩል በጠየቀው ይግባኝ መሰረት ጠቅላይ ፍርድ ቤቱ የታችኛውን ፍርድ ቤት ውሳኔ ተከብሮ በ10,000 ብር ዋስትና ከእስር ተፈቷል። በተመሳሳይ ሮሃ ቲቪ የተሰኘው ሚዲያ መስራችና ባለቤት የሆነችው ጋዜጠኛና የፖለቲካ ተንታኝ መዓዛ መሐመድ በ10,000 ብር ዋስ እንድትፈታ ጠቅላይ ፍርድ ቤቱ መወሰኑ ተገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10,000 ብር ዋስ ከእስር እንድትለቀቅ ከሳምንት በፊት መወሰኑ ይታወቃል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛ ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱን ተከትሎ መዓዛ ከእስር ሳትለቀቅ ቀርታለች። የጋዜጠኛ መዓዛ መሐመድ ጠበቆች ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10,000 ብር ዋስትና ከእስር እንድትለቀቅ መወሰኑ ነው የተጠቆመው። በሌላ የችሎት ዜና የባልደራስ ለእውነተኛ ዴሞክራሲ ባልደራስ ፓርቲ አመራር የሆኑት አቶ ስንታየው ቸኮል ከታሰሩ ወዲህ ለመጀመሪያ ጊዜ ባሳለፍነው ሮብ ሰኔ 8 ቀን 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ቀርበዋል። በችሎቱም የፌዴራል ፖሊስ በአቶ ስንታየው ቸኮል ላይ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሰዋል የሚል ክስ እንዳቀረበባቸው ባልደራስ በማህበራዊ ትስስር ገጹ ባጋራው ጽሑፍ አሳውቋል። ፖሊስ አቶ ስንታየው ህዝብን ለተቃውሞ የሚያነሳሳ ጽሁፍ በፌስቡክ ሲያሰራጩ እንደነበር ጠቅሶ መወንጀሉን ፓርቲው አክሎ ገልጿል። አቶ ስንታየው ቸኮል በበኩላቸው ባልደራስ ጠቅላላ ጉባኤ ለማድረግ እየተዘጋጀ እንደነበርና ጉባኤውን ለማደናቀፍ የተደረገ ድርጊት ነው፣ ውንጀላውም የፖለቲካ ተሳትፎ ተከትሎ የመጣ ፖለቲካዊ ጥቃት ነው በማለት ፍርድ ቤቱ በነጻ እንዲያሰናብታቸው ጠይቀዋል።
ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጄኔራል አብዱልፈታህ ቡርሃን ተናገሩ። የሱዳን ወታደራዊ መሪ ሌተናንት ጄኔራል አብዱልፈታህ ቡርሃን ካርቱምና አስመራ የሁለቱን ሀገራት ህዝቦች ጥቅም ለማስጠበቅ የሁለትዮሽ ግንኙነታቸውን ማሳደግ እንዳለባቸው አሳስበው ሀገራቸው ከኤርትራ ጋር ያላትን ጠንካራ ግንኙነት ይበልጥ ለማሳደግ ፍላጎት እንዳላት ተናግረዋል። ኤርትራ በበኩሏ በሱዳን ሰላምና መረጋጋት እንዲሰፍን የአልቡርሃን ወታደራዊ መንግስት እያደረገ ያለውን ጥረት እንደምትደግፍ ገልጻለች። ተጨማሪ ዘገባ አለን።
ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጀነራል አብዱልፈታህ አልቡርሃን ተናገሩ። የሱዳን ወታደራዊ መሪ ሌተናል ጀነራል አብዱልፈታህ አልቡርሃን ሀገራቸው ከኤርትራ ጋር ያላትን ጠንካራ ግንኙነት ይበልጥ ለማሳደግ ፍላጎት እንዳላቸው ተናግረዋል። ጀነራሉ ይህንን የተናገሩት በሱዳን የኤርትራ አምባሳደር ኢሳ አህመድ ኢሳን በቤተ መንግስታቸው ተቀብለው ባነጋገሩበት ወቅት ሲሆን፣ ካርቱምና አስመራ የሁለቱን ሀገራት ህዝቦች ጥቅም ለማስጠበቅ የሁለትዮሽ ግንኙነታቸውን ማሳደግ አለባቸው ብለዋል። አምባሳደር ኢሳ አህመድ የፕሬዝዳንት ኢሳያስ አፈወርቂን መልእክት ለጀነራሉ ያደረሱ ሲሆን፣ ኤርትራ በሱዳን ሰላምና መረጋጋት እንዲሰፍን የአልቡርሃን ወታደራዊ መንግስት እያደረገ ያለውን ጥረት እንደምትደግፍ አረጋግጠዋል ሲል የሱዳን ዜና አገልግሎት ሱና ዘግቧል። በተመሳሳይ አምባሳደሩ ከወር በፊት የፕሬዝዳንት ኢሳያስን መልእክት ለሱዳን ወታደራዊ መሪዎች ጀነራል አልቡርሃንና ጀነራል ሀምዳን ዳጋሎ ባደረሱበት ወቅት ባደረጉት ንግግር የሱዳን ሰላምና መረጋጋት ጉዳይ የአፍሪካም የደህንነት ጉዳይ መሆኑን አንስተው ካርቱም ያጋጠማትን ችግር በራሷ መንገድ የመሻገር አቅም አላት ማለታቸው ይታወሳል። ፕሬዝዳንት ኢሳያስ አፈወርቂ ለሱዳን ወታደራዊ መንግስት ምክትል መሪው ጀነራል ሞሐመድ ሀምዳን ዳጋሎ የላኩት መልእክት በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነትና ትብብር ማጠናከር ላይ ያተኮረ መሆኑ ተገልጿል። ጀነራል ሞሐመድ ሀምዳን ዳጋሎ በበኩላቸው በሱዳንና በኤርትራ መካከል ያለውን ግንኙነትና ሁለቱ ሀገራት በቀጠናዊና ዓለም አቀፍ መድረኮች ላይ ያላቸውን ትብብር አንስተው ይህን ግንኙነት የሁለቱን ሀገራት ህዝቦች ጥቅም በሚያስጠብቅ አግባብ ማሳደግ እንደሚገባም አጽንኦት ሰጥተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፈው ወር ወደ ሱዳን ካርቱም ባቀናው ከፍተኛ ልዑክ በላኩት መልእክት ሱዳን በጀኔራል አልቡርሃን አመራር ያጋጠሟትን ፖለቲካዊና ኢኮኖሚያዊ ቀውሶች እንደምትሻገር እምነታቸውን መግለጻቸው ይታወሳል። ሌተናል ጀነራል አብዱልፈታህ አልቡርሃን በበኩላቸው ፕሬዝዳንት ኢሳያስ ላሳዩት ድጋፍ ያመሰግኑ ሲሆን ምንም እንኳን ውስጣዊና የውጭ ችግሮች ቢኖሩም ሁኔታዎች እየተሻሻሉ ነው ማለታቸውም አይዘነጋም። ጀነራሉ አክለውም ወታደራዊው መንግስታቸው ሰላማዊ ሽግግር እንዲኖር እየሰራ መሆኑን መናገራቸውንና ሁለቱ ወገኖች በቀጠናዊና የሁለትዮሽ ጉዳዮች ላይ መምከራቸውንም አቶ የማነ ገብረ መስቀል ባሰፈሩት የትዊተር መረጃ አመልክተዋል። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳለህ የመሩት የኤርትራ ከፍተኛ ልዑክ ቡድን ለ5 ቀናት ቆይታ ማድረጉንና በቆይታውም ከወታደራዊ መሪዎቹ ጀነራል አልቡርሃንና ጀነራል ሞሐመድ ሀምዳን ዳጋሎ ጋር መምከራቸውንም የማስታወቂያ ሚኒስትሩ የማነ ገብረ መስቀል ገልጸዋል። ከኦስማን ሳለህ በተጨማሪ የፕሬዝዳንት ኢሳያስ አማካሪ የማነ ገብረአብ በልዑካኑ የተካተቱ ሲሆን ልዑካኑ የፕሬዝዳንት ኢሳያስ መልእክት ለጀነራል አልቡርሃን ያደረሰ ሲሆን ኤርትራ በሱዳን የፖለቲካ ኃይሎች መካከል ያለውን ልዩነት ለመፍታት ቀደም ሲል ምክረ ሀሳብ አቅርባ እንደነበር ተዘግቧል። የሳምንቱን አበይት ጉዳዮች መለስ አድርገን ያስቃኘንበት የዛሬው የሰሞንኛ ዝግጅታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።